ክቡራትና ክቡራን፣ ለዕለቱ የመራረጥንላችሁን ጠቃሚ መረጃዎች ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በመተከል ዞን ማንዱራ ወረዳ የህዝብ ለህዝብ የሰላም ኮንፈረንስና የእርቅ ሥነ ሥርዓት ተካሄደ። በመተከል ዞን ማንዱራ ወረዳ ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የህዝብ ለህዝብ ኮንፈረንስና የእርቅ ሥነ ሥርዓት ተካሂዷል። በቤንሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ በተደረገው የሰላም ኮንፈረንስና እርቅ ላይ በዞኑ የተቋቋመው የተቀናጀ ግብረ ኃይል አመራሮች፣ የዞኑና የወረዳው አመራሮች እና ከ21 ቀበሌ የተውጣጡ የህብረተሰብ ክፍሎች ታድመዋል። የሰላም ኮንፈረንስና የእርቅ ሥነ ሥርዓቱ በአካባቢው ከ2011 ዓ.ም ጀምሮ አጋጥሞ የነበረውን የጸጥታ ችግር እንዳይቀጥል የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች በአካባቢው ባህል መሠረት ቃለ መሐላ በመፈጸም እርቀ ሰላሙ ተከናውኗል። በኮንፈረንሱ የተሳተፉ የወረዳው ነዋሪዎች የመርሃ ግብሩ መካሄድ እንዳስደሰታቸው ገልጸው ባለፉት 3 ዓመታት በአካባቢው የተፈጠረው ችግር በጁንታው ተላላኪ ኃይሎች የተፈጸመ ነው ሲሉ ተናግረዋል። የአካባቢው ሕዝብ ለዘመናት በልዩነት ውስጥ አንድነቱን ጠብቆ ሲኖር የነበረ ሕዝብ መሆኑን ጠቁመው ከቅርብ ጊዜ ወዲህ የጁንታ ተላላኪ አመራሮች ይህን አንድነት ለመናድ ሲሰሩ ቆይተዋል ብለዋል። በአካባቢው የተፈጠረው ችግር በሕዝቦች መካከል እንዳልሆነ ገልጸው አሁን ሰላም ሰፍኖ ወደ ጫካና ወደ አጎራባች አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው እየተመለሱ መሆኑን ገልጸዋል። የቀሩትም በቅርብ ጊዜ እንዲመለሱ እንደሚያደርጉና የፈረሱ ቤቶችን በጋራ እንደሚገነቡ ነዋሪዎች አረጋግጠዋል። ሁላችንም አንድ ኢትዮጵያዊ ነን ያሉት የኮንፈረንሱ ተሳታፊዎች ከዚህ በኋላ ሰላማችንን ዳግም ሊደፈርስ አይገባም ሲሉ በአጽንኦት ተናግረዋል። ከግጭት የሚገኝ ትርፍ ስለሌለ ካለፈው ተምረን በቀጣይ ምንም ችግር እንዳይከሰት ተባብረን መስራት አለብን ብለዋል። ማንዱራ ወረዳ አስተዳዳሪ አቶ ብመር አምሳያ ይህ የህዝብ ለህዝብ የሰላም ኮንፈረንስና እርቀ ሰላም በተከሰተው ግጭት ምክንያት ከመኖሪያ አካባቢያቸው ተፈናቅለው የወጡ ዜጎች እንደገና መልሶ ለማቋቋምና መልሶ ለማደራጀት እንዲሁም ግጭቱ ዳግም እንዳይከሰት ቃለ መሐላ ለመግባት ነው ብለዋል። ከእርቀ ሰላሙ በኋላ ከመኖሪያ አካባቢያቸው የተፈናቀሉ ዜጎችን መልሶ በማደራጀት እንደ ቀድሞ የወንድማማችነት ፍቅር በመለገስ ላለብን ሲሉ አስገንዝበዋል። የመተከል ዞን የተቀናጀ ግብረ ኃይል ዋና አስተባባሪ ሌተናል ጀነራል አስራት ደኔሮ በበኩላቸው የሰላም ኮንፈረንስና እርቀ ሰላም መካሄዱ እንዳስደሰታቸው ገልጸዋል። ማህበረሰቡ የህዝብን ሰላምና አንድነት የሚያደፈርሱ ጸረ ሰላም ኃይሎችን ተደራጅቶ በማስወገድ የአካባቢውን ሰላም መጠበቅ አለበት ብለዋል። ይህ በእንዲህ እንዳለ በተመሳሳይ በቤንሻንጉል ጉሙዝ ክልል በዳንጉር ወረዳም እንዲሁ የሰላምና የእርቀ ሰላም ኮንፈረንስ መካሄዱ ኢዜአ ዘግቧል። ኢትዮጵያ ኮቫክስ ከተሰኘው ዓለም አቀፍ ጥምረት 2.2 ሚሊዮን መጠን የያዘ የኮቪድ-19 ክትባት ተረከበች። የመጀመሪያው የኮቪድ-19 ክትባት ዛሬ ማለዳ ላይ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሷል። የኮሮና ቫይረስ ክትባቱ አስትራዜኒካ የተሰኘ መሆኑን ነው የተነገረው። የጤና ሚኒስቴርም ክትባቱ ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች ደረጃ በደረጃ ለመስጠት የሚያስችል የቅድመ ዝግጅት ስራዎች እያጠናቀቀ መሆኑን ተገልጿል። የክትባት ፕሮግራሙም በቀጣዮቹ ሳምንታት ይፋ እንደሚደረግም የጤና ሚኒስቴር አስታውቀዋል። ኢትዮጵያ ኮቪድ-19ን ለመከላከልና ለመቆጣጠር የምታደርገው ጥረት የዛሬው ቀን ታሪካዊ ቀን ነው ብለዋል የጤና ሚኒስትሯ ዶክተር ሊያ ታደሰ። ክትባቱን ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች ደረጃ በደረጃ ለመስጠት የቅድመ ዝግጅት ስራዎችን ሚኒስተሩ የማጠናቀቁ ደረጃ ላይ መድረሱን ገልጸዋል። የክትባት መርሃ ግብሩም በቀጣይ ሳምንታት ይፋ ይደረጋል ተብሏል። የጤና ሚኒስትሯ ለተቋማት ምስጋናቸውን አቅርበዋል። የተቋማቱ ተወካዮች ባስተላለፉት መልእክት ኢትዮጵያ ቫይረሱን ለመከላከል የምታደርገውን ጥረት በማድነቅ ድጋፉ ተጠናክሮ ይቀጥላል ተብሏል። ክትባቱ ወደ ማህበረሰቡ ተደራሽ እንዲሆን የሚያስፈልጉ ወጪዎችን ለመመደብ የገንዘብ ሚኒስቴር ከዓለም ባንክ ጋር በመሆን እየሰራ መሆኑንም ተናግረዋል። ግብፅና ሱዳን በታላቁ የህዳሴ ግድብ ዙሪያ ከኢትዮጵያ ጋር የሚያደርጉትን ድርድር ላይ ዓለም አቀፍ አደራዳሪዎች እንዲሳተፉ በድጋሚ ጥሪ አቅርበዋል። በተለይ በሱዳን በኩል ሲቀርብ የነበረው ይህ ጥያቄ ቅዳሜ ዕለት ለጉብኝት ካርቱም የገቡት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሱዳን ሲቪልና ወታደራዊ መሪዎች ጋር ከተወያዩ በኋላ በድርድሩ ተጨማሪ አሸማጋዮች እንዲሳተፉ በጋራ ጠይቀዋል። ሁለቱ አገራት ኢትዮጵያ እየገነባች ባለው ግዙፍ የኤሌክትሪክ ማመንጫ ግድብ ዙሪያ አዲስ ዙር ድርድር ላይ ከአፍሪካ ህብረት፣ ከአሜሪካ፣ ከአውሮፓ ህብረትና ከተባበሩት መንግስታት የተውጣጡ አሸማጋዮች የሚሳተፉበት እንዲሆን ጠይቀዋል። ከዚህ ቀደም ለወራት በአፍሪካ ህብረት አደራዳሪነት በሦስቱ ሀገራት መካከል ሲካሄድ የቆየውና መቋጫ ባላገኘው ድርድር ላይ ሌሎች ሀገራትና ዓለም አቀፍ ተቋማት እንዲሳተፉ የቀረበውን ጥያቄ ኢትዮጵያ አለመቀበሏ ይታወሳል። ከቀናት በፊት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ድርድሩ በአፍሪካ ህብረት አሸማጋይነት እየተከናወነ ባለበት ወቅት ሌሎች አደራዳሪዎች ይግቡ ማለት የድርጅቱን አስተዋጽኦ የሚያኮስስ ነው ሲሉ ተናግረዋል። በአልጄሪያ የኢትዮጵያ አምባሳደር ነቢያት ጌታቸው ተቀማጭነቱን በአልጀርስ ካደረገው የአፍሪካ ህብረት የኢነርጂ ኮሚሽን ዋና ዳይሬክተር ከሆኑት ከአቶ ራሺድ አሊ አብደላህ ጋር በዛሬው ዕለት ተወያይተዋል። አምባሳደር ነቢያት በዚህ ወቅት ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ የፍትሐዊ ተጠቃሚነት ፖሊሲ የምታራምድ መሆኗን ገልጸዋል። አያይዘውም ግድቡ ለታችኛው ተፋሰስ ሀገራት የጎላ ጉዳት እንደማያስከትል፣ የግድቡ ግንባታ ሲጠናቀቅም ለሌሎች አጎራባች የአፍሪካ ሀገራትም ጥቅሙ የጎላ መሆኑን አብራርተዋል። በተጨማሪም የአፍሪካ መሰረተ ልማት በማስተሳሰርም ረገድ የአፍሪካ ህብረት አጀንዳ ለ2063 ከማሳካት አኳያም ጉልህ ሚና እንደሚኖረው ገልጸዋል። እንዲሁም በግድቡ ዙሪያ የሚደረገው ድርድር በአፍሪካ ህብረት አደራዳሪነት መሆኑ ጉዳዩ አፍሪካዊ መፍትሄ ከማስገኘት አኳያ ጠቀሜታው የጎላ መሆኑን ከዋና ዳይሬክተሩ ጋር በተደረገው ውይይት አምባሳደር ነቢያት አንስተዋል። ዋና ዳይሬክተሩ አቶ ራሺድ አሊ በበኩላቸው የአፍሪካ ህብረት አባል ሀገራት ያላቸውን የኤነርጂ ሀብቶች በተቀናጀ መንገድ ተጠቃሚ እንዲሆኑ ለአባል ሀገራቱ በፖሊሲ ግብዓቶች ሊውሉ የሚችሉ የተለያዩ ዳታዎችና ስታስቲክስ በማዘጋጀት የማቅረብ ስራዎች እንደሚሰራ ገልጸዋል። አያይዘውም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የአፍሪካን የኢነርጂ ፍላጎት ከማሟላት አኳያና የአፍሪካ ሀገራት በኢነርጂ ከማስተሳሰር እንዲሁም የታዳሽ የኢነርጂ ምንጭ እንደመሆኑ ለቀጣይ የአፍሪካ ልማት እንቅስቃሴዎች እጅግ የጎላ ሚና ያለው መሆኑን እንደሚገነዘቡና የታዳሽ ኢነርጂ ለአፍሪካ ሀገራት እድገት ቁልፍ ጉዳይ መሆኑን ገልጸዋል። ተቋሙ በአፍሪካ ህብረት አባል ሀገራት በኢነርጂ መሰረታዊ ልማት ግንባታና ትስስር እንዲጎለብት መረጃዎችን በመሰብሰብና በመተንተን ለአባል ሀገራቱ የውሳኔ ሰጪ አካላት የሚያቀርብና በአባል ሀገራቱ መካከልም ሁለንተናዊ ትብብር ለማድረግ የተቋቋመ ተቀማጭነቱ አልጄሪያና አልጀርስ ከተማ ያደረገ የአፍሪካ ህብረት ተቋም መሆኑን አልጄሪያ ከሚገኘው የኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በገበታ ለሀገር መርሃ ግብር የሚለማውን የጎርጎራ ፕሮጀክትን የመጀመሪያውን ምዕራፍ በዛሬው ዕለት አስጀምረዋል። በዚህ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር ጎርጎራ የባህር ዳርና የጎንደር ቃል ኪዳን ቀለበት የትስስር ማዕከል ናት ብለዋል። የጣና ዳር ሀብትን ጠብቀው ላቆዩት አካላት ምስጋና ያቀረቡት ዶክተር አብይ በዚህ መልክ መጠበቁ ከማልማት በላይም ነው ያሉት።
ጠቅላይ ሚኒስትሩ አያይዘውም የኢትዮጵያ ብልጽግና ህልም አይደለም፣ የሚዳሰስና የሚጨበጥ ተግባር የሚሰራ ነው ብለዋል። በሶስት ክልሎች ለሚሰሩ የገበታ ለሀገር ፕሮጀክት በ4 ቢሊዮን ብር በላይ የተሰበሰበ ሲሆን ፕሮጀክቶቹን በአጭር ጊዜ ለማጠናቀቅ ይሰራል ተብሏል። በሥነ ሥርዓቱ ላይ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር እንዲሁም ሌሎች የፌዴራልና የክልል ከፍተኛ የሥራ ኃላፊዎች ተገኝተዋል።
አዲስ መረጃ subscribe፣ like፣ share።
ክቡራትና ክቡራን፣ ለዕለቱ ያዝንላችሁ አጫጭር መረጃዎች እነዚህ ነበሩ። በሌላ መረጃ እስከምንገናኝ መልካም ጊዜ ተመኝንላችሁ።